Upwork ላይ ምንም skill ሳትማሩ ስራ ማግኘትና ገንዘብ መስራት ትችላላችሁ። በዚህ ቪዲዮ በቀላሉ የምትሰሯቸውን ሰባት ስራዎች እነግራችኋለሁ። እነዚህ ስራዎች ለመማር ቀላል ናቸው። አንዳንዶቹ ደግሞ ምንም መማር አይጠበቅባችሁ። እነዚህ ስራዎች ምን እንደሆኑና ምን ያህል ገንዘብ እንደምትሰሩባቸው አንድ በአንድ እናያለን። እስከ መጨረሻው ከቆያችሁ ደግሞ አንድ ቦነስ ከሁሉም የተሻለ ገንዘብ ልትሰሩበት የምትችሉትን ስራ እነግራችኋለሁ። ሰላም፣ እንዴት ናችሁ? ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል አሪፍ ቪዲዮዎችን እንለቃለን። አሪፍ ነገር የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ። ወደ ዋናው ጉዳይ ከመግባቴ በፊት ማወቅ ያለባችሁ አንድ ነገር አለ። እነዚህም ቀላል ስራዎች ቢሆኑም client ለእናንተ የሚከፍሏችሁ ጊዜ ስለሌላቸው ነው። በዚህም ምክንያት ክፍያው አነስተኛ ነው። ክፍያው አነስተኛ ቢሆንም ለእኛ ሀገር ግን ዋጋው በዶላር ስለሆነ የሚከፈለን አሪፍ ይሆንልናል ማለት ነው። ግን መርሳት የሌለባችሁ Upwork ላይ ስትሰሩ international ነው የምትንቀሳቀሱት፣ የምትፎካከሩት ዓለም ላይ ካሉ freelancer ኦች ነው። ስለዚህ ፉክክር ይኖርባችኋል ማለት ነው። ፉክክሩን አሸንፋችሁ ስራውን ከተቀበላችሁ በዶላር ተከፋይ ትሆናላችሁ። ዶላሩን ወደ ኢትዮጵያ ብር ስንዘረዝረው አሪፍ የተሻለ ገቢ ማግኘት ትችላላችሁ ማለት ነው። እነዚህ ስራዎች ካላቸው የስራ ብዛት አንጻርና ከሚከፍሉት ክፍያ ከዝቅተኛ ወደ ከፍተኛ በቅደም ተከተል አስቀምጬላችኋለሁ። አብራችሁን ቆዩ። የመጀመሪያው data entry ነው። የተለያዩ data ዎችን ወደ database ማስገባት ነው። ሰፋ ያለ data ዎች ቢኖሩ ወደ Excel organize አድርገን በተደራጀ መልኩ ማስገባት ነው ማለት ነው። ለምሳሌ የ e-commerce business ን ብንወስድ የተለያዩ እቃዎችን፣ ዋጋዎችን፣ አይነቶችን ወደ database system ኡ ማስገባት። በዚህ ዘርፍ ብዙ ስራዎችን ማግኘት ትችላላችሁ። ግን በዛው ልክ ፉክክሩ ደግሞ ከፍ ያለ ነው። ክፍያውን ስናይ በሰዓት ከ5 እስከ 20 ዶላር ልትሰሩ ትችላላችሁ። ግን መርሳት የሌለባችሁ ይህ ስራ ተደጋጋሚ በመሆኑ የተነሳ ሊያሰለቻችሁ ይችላል። ሁለተኛው ትራንስክሪፕሽን ነው። ትራንስክሪፕሽን ስንል audio or ደግሞ ቪዲዮ ላይ ያለን ነገር ወደ ጽሁፍ መቀየር ነው። ለዚህ ደግሞ example ስንል የአንድ company interview ቪዲዮ ተቀብለን እሱን እየሰማን በጽሁፍ ስናሰፍረው ትራንስክሪፕሽን እንለዋለን ማለት ነው። Demand versus supply ን ስናየው ተመጣጣኝ ነው። በሰዓት የ30 ደቂቃ ቪዲዮ ተቀብለን ወደ ትራንስክሪፕሽን ብንቀይር ከ15 እስከ 30 ዶላር እናገኝበታለን ማለት ነው። ሶስተኛው customer service ነው። የአንድ company customer ኦች በሚመጡበት ጊዜ ኦንላይን ላይ በመሆን የሚጠይቁትን ጥያቄና የሚያዙትን ትዕዛዝ በመቀበል ለእነሱ ምላሽ መስጠት ነው። ለምሳሌ customer service ላይ የሚሰራ ሰው ኃላፊነቱ የሚሆነው customer ኦች መጥተው ትዕዛዞች ሲያዙ፣ የሆነ ችግር ሲገጥማቸው ኦንላይን አስቸኳይ መፍትሄ በመስጠት የሚያገለግል ማለት ነው። ወደ ክፍያው ስንመጣ በሰዓት ከ10 እስከ 35 ዶላር ማስከፈል ትችላላችሁ። አራተኛው proofreading and editing ነው። የአንድ ሰው article ሊሆን ይችላል፣ መጽሐፎቹን ሊሆን ይችላል። እነሱን ተቀብሎ Grammarly፣ punctuation፣ spelling check እያደረጉ ማስተካከል ይሆናል ስራቸው ማለት ነው። በዚህ ስራ ከ10 እስከ 50 ዶላር መስራት ትችላላችሁ። አምስተኛ virtual assistant ነው። Virtual assistant ስንል አጋዥ ማለታችን ነው በቀላሉ። So አጋዥ ስንል እንዴት ነው ሊያግዘን? ጎን ለጎን ከኛ ጋር ሆኖ meeting ኦችን schedule ማድረግ ሊሆን ይችላል። የተለያዩ information ከኢንተርኔት ላይ ሰብስቦ organize አድርጎ ለእኛ መስጠት ሊሆን ይችላል። ብዙ ጊዜ በዚህ ስራ በሰዓት ከ10 እስከ 50 ዶላር ይከፈላቸዋል። ስድስተኛው translation ነው። Translation ስንል አንድን ቋንቋ ወደ ሌላ ቋንቋ መቀየር ነው። በቀላሉ ሁለት ቋንቋዎችን ካወቃችሁ ከዚህ ከአንደኛው ቋንቋ ወደ ሌላ ቋንቋ በመቀየር ገቢ ማግኘት ትችላላችሁ። ለምሳሌ ዓለም ላይ ስንወስድ በጣም የተለያዩ አይነት ቋንቋዎች አሉ። ስለዚህ እንግሊዝኛ ወደ አማርኛ ሊሆን ይችላል። ኢትዮጵያ ውስጥ ካሉ ራሱ አማርኛ፣ ትግርኛ የተለያዩ ቋንቋዎች አሉ። ስለዚህ በቀላሉ እንደዚሁ በልምድ ያገኛችሁትን እነሱን ተጠቅማችሁ ብር መስራት ትችላላችሁ ማለት ነው። Proofreading እዚህ ውስጥ ይጠቃለላል ማለት ነው። በዚህ ስራ ላይ ደግሞ በሰዓት ከ10 እስከ 50 ዶላር ይከፈልበታል ማለት ነው። ሰባተኛው freelance writing ነው። ከስሙ እንደምንረዳው ዋናው ስራ መጻፍ ነው። በዚህ ስራ ዘርፍ ላይ ደግሞ እንግሊዝኛ የተወሰነ መቻል ይኖርባችኋል ማለት ነው። እንግሊዝኛ ከቻላችሁ በስልካችሁ በ PC ያችሁ በፈለጋችሁበት ሆና መስራት ትችላላችሁ። ለምሳሌ ምን አይነት ስራ እሰራለሁ ካላችሁ ደግሞ blogging ሊሆን ይችላል፣ article ሊሆን ይችላል። እነሱን እያዘጋጃችሁ መሸጥ ትችላላችሁ ማለት ነው። ለምሳሌ blog ኦችን፣ article ኦችን፣ website ኦችን copy ማድረግ ሊሆን ይችላል። በዚህ ስራ ከ20 እስከ 200 ዶላር per article ስራ ማግኘት ትችላላችሁ። የመጨረሻ ቦነስ ስራ ከመናገሬ በፊት ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉ። እንደዚህ አይነት ጠቃሚ ቪዲዮዎች ደግሞ የምትፈልጉ ከሆነ ይህን channel subscribe አድርጉ። አሁን ወደ bonus ኡ። Bonus ኣችን የሚሆነው ደግሞ social media manager ነው። እንደ social media manager የድርጅቱን social media ማሳደግ ይጠበቅብናል። ከ follower ኦቹ ጋር ደግሞ engagement መፍጠር ይኖርብናል። ከዛ በተጨማሪ ደግሞ promotion ኦች ቪዲዮዎች መስራት ይጠበቅብናል ማለት ነው። ግን promotion ቪዲዮዎች ስንሰራ ከኛ የተወሰነ ልምድ ያስፈልጋል። እሱ ላይ ብቻ promotion ለመስራት ግን ከዛ ውጭ አንዳንድ ድርጅቶች አሉ promotion ሳይፈልጉ just social media ቸውን manage እንዲደረግላቸው፣ post እንዲደረግላቸው፣ የተለያዩ engagement ከ audience ኡ ጋር እንዲፈጠር እዛ ላይ የሚሰሩትን post ኦች ሊሆን ይችላሉ፣ ቪዲዮዎች፣ የተለያዩ ነገሮችን ሌላ ቦታ ሰርተው እያመጡ እናንተ ግን manage ብቻ ማድረግ ይሆናል ስራችሁ ማለት ነው። በዚህ ስራ ከ15 እስከ 100 per hour እና ከ200 እስከ 1000 per month መስራት ይቻላል። ይሁን እንጂ አይደለም እነዚህ skill ኦች ቀርቶ ዓለም ላይ አንደኛው skill ቢኖራችሁ profile ኣችሁ በትክክል ካልተጻፈ ስራ የማግኘት chance ኣችሁ በጣም አናሳ ነው። ስለዚህ profile ኣችሁን እንዴት build ማድረግ እንዳለባችሁ ካላወቃችሁ ከዚህ በፊት የሰራሁት ቪዲዮ ስላለ እሱን ገብታችሁ check ማድረግ ትችላላችሁ። Link ኡን bio ላይ ያስቀምጥላችኋለሁ። ይህን ቪዲዮ አጋዥ ሆኖ ካገኛችሁት እንዲሁም የበለጠ ጠቃሚ ሀሳቦችን ማግኘት ከፈለጋችሁ ይህን YouTube channel like፣ share፣ subscribe ማድረጋችሁን እንዳትረሱ። ጥያቄና አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። ሰላም ሁኑ።